በስድስተኛው ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂ መርሃ ግብር ማንቸስተር ዩናይትድ 3-1 በሆነ ውጤት በማሸነፍ የአርሰናልን ያለመሸነፍ ጉዞ ገትተዋል። አድማጮቼ እንደምን ውላችኋል? የአሻም ስፖርት ዩቲዩብ የመረጃ ሰዓት ተጀምሯል። ከዚህ ደቂቃ ጀምሮ ለቀጣዮቹ ጥቂት ደቂቃዎች በዛሬው ዕለት በተደረገው ተጠባቂ የሊጉ የስድስተኛ ሳምንት መርሃ ግብር ዙሪያ አንዳንድ ነገር እላችኋለሁ። መረጃዎችን የምሰጣችሁ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ ለማለት እፈልጋለሁ። እንግዲህ አድማጮቼ በዛሬው ዕለት በተደረገው ይህ ጨዋታ ማንቸስተር ዩናይትድ 3-1 በሆነ ውጤት ማሸነፍ ችሏል። እንግዲህ ማርከስ ራሽፎርድ ሁለት ግቦችን እንዲሁም አዲሱ የማንቸስተር ዩናይትድ ውዱ ፈራሚ አንቶኒ የቀያዮቹን የማሸነፊያ ግቦች ከመረብ ማሳረፍ ችሏል። ቡካዮ ሳካ የመድፈኞቹን ብቸኛና አቻ ያደረገች ግብ ማስቆጠር ችሏል። ነገር ግን ከሽንፈት ልትታደጋቸው አልቻለችም። እንግዲህ ጨዋታው በተለይም ደግሞ በሁለቱም በኩል በመጀመሪያው አጋማሽ እና በሁለተኛው አጋማሽ የተለያየ ነገር ነው የተመለከትነው። በመጀመሪያው አጋማሽ ማንቸስተር ዩናይትድ እጅግ በጣም ጥሩ ጥሩ የሚባሉ እድሎችን ሲፈጥሩ ነበረ። በጣም ምርጡን ማንቸስተር ዩናይትድ የተመለከትነው በመጀመሪያው አጋማሽ ነው። ሁለተኛ አጋማሽ ላይ ደግሞ በተለይም ደግሞ የሁለተኛ አጋማሽ የመጀመሪያ 15 ደቂቃዎች ላይ አርሰናል በጣም ጥሩ ነበር። በዛም ሰዓት ነበረ ግቡ ማስቆጠር የቻለው፣ ነገር ግን ያ ጉዟቸው አልቀጠለም። ሁለተኛ ግብን ወይም ማሸነፊያ ግቦችን ማስቆጠር አልቻሉም። በተለይም ደግሞ በዛሬው ጨዋታ ላይ ትልቁን የተመለከትነው ነገር በአርሰናል ቤት ውስጥ ያለው የመሀል ሜዳ ክፍተት ትልቅ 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 ክፍተት እንዳለ ነው በዛ በኩል የተመለከትነው ማለት ነው። እንግዲህ ወደ ቁጥሮች ስንሄድ አድማጮች ቡካዮ ሳካ የመድፈኞቹን ብቸኛና አቻ ያደረገች ግብ ማስቆጠር ችሏል። እንግዲህ ይህ ተጫዋች በዘንድሮ የውድድር ዓመት የመጀመሪያ የሊግ ግቡን ነው ማስቆጠር የቻለው። ከዛ ባለፈ ማርከስ ራሽፎርድ ባለፉት አራት የሊግ ጨዋታዎች ላይ ሶስት ግቦችን ሲያስቆጥር ሁለት ደግሞ ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በዚህ የውድድር ዓመት በተለይም ደግሞ ሌላኛው እንግዲህ መመልከት የሚኖርብን ነገር ማርከስ ራሽፎርድ ተመልሷል ወደ ቀድሞ አቋሙ። በጣም እጅግ ድንቅ የሚባለውን ራሽፎርድን እየተመለከትን ነው በኤሪክ ቴንሃግ ስር ማለት ነው። እና የቀደመውን ራሽፎርድን በተለይም እንግዲህ ከዩናይትድ ሊወጣ ነበረ፣ በባለፉት ጊዜያት ላይ አቋሙ በጣም ዋዥቆ ነበረ። ነገር ግን አሁን የቀድሞውን ራሽፎርድን እየተመለከትን ነው። ከዛ ባለፈ አንቶኒ በመጀመሪያ ጨዋታ ግብ ማስቆጠር የቻለ በእድሜ ትንሹ ብራዚላዊ መሆን የቻለበትን ምሽት ነበረ። አርሰናል እንግዲህ አሁንም ሊጉን ሲመሩ ከተከታያቸው በማንቸስተር ሲቲ በ1 ነጥብ በልጠው መቀመጥ ችለዋል። ተከታታይ ጨዋታዎችን ያሸነፉት ማንቸስተር ዩናይትዶች በ12 ነጥብ አምስተኛ ደረጃን ይዘዋል። ትልቅ በጣም ድንቅ የሚባል comeback ነው የማንቸስተር ዩናይትድ comeback ማለት ነው። በመጀመሪያ አጀማመሩ እጅግ በጣም worst የሚባል ነበር። ነገር ግን በባለፉት ጊዜያት በሰራቸው ትልልቅ ስራዎች ግን ወደ ቦታው ተመልሷል። በቀጣይ ሊግ መርሃ ግብሮች ላይ አርሰናል ከኤቨርተን እንዲሁም ደግሞ ማንቸስተር ዩናይትድ ከክሪስታል ፓላስ ጋር ጨዋታቸውን የሚያደርጉ ይሆናል ማለት ነው። እንግዲህ አድማጮቼ የነበሩት ዋና ዋና የሚባሉ መረጃዎች እነዚህ ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ለቀጣይ መረጃ እስከምንገናኝ ድረስ ሰላም።